ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው እርጅናን የሚከላከሉ እና ለረጅም ጊዜ ወጣት የሚያደርጋችሁን 10 ተፈጥሯዊ ምግቦችን በሚገባ ዘርዝሬ የምነግራችሁ ይሆናል። የቆዳችሁን ውበት የሚጠብቁ እጅግ በጣም ድንቅ የምግብ አይነቶችና ማዘወተር ያለባችሁ፣ በአመጋገባችሁ ውስጥ ማካተት ያለባችሁ የምግብ አይነቶች ናቸው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የምንመገበው ምግብ በአካል ብቃት፣ በመልክ፣ በሕይወታችን ጥራትና በበሽታ ተጋላጭነት ላይ ከፍተኛ ተጽዕኖ ያሳድራል። ተፈጥሯዊ የእርጅና ሂደትን ለመደገፍ ሰውነታችን በተለያዩ ንጥረ ነገሮች ላይ የተመሰረተ ነው። አንዳንድ ንጥረ ነገሮች የእርጅና ምልክቶችን ለመቀነስ ሊረዷችሁ ይችላሉ። ለምሳሌ ጤናማ ቆዳን በማሳደግ። ጤናማ ምግቦችን መመገብ ሙሉ በሙሉ እርጅናን መከላከል ባይቻልም ለረጅም ዓመት ግን ያማረ እና ውብ የወጣትነት ቆዳ እንዲኖራችሁ ያደርጋል። በአመጋገባችሁ ውስጥ ገንቢ የሆኑ ምግቦችን ማከል እድሜያችሁ እየገፋ ሲሄድ የቆዳችሁ ውበት በመደበኛነትና በአማረ መልኩ እንዲቀጥል ያደርጋል። ለረጅም ጊዜ ያማረ ቆዳ እንዲኖራችሁና የቆዳ መሸብሸብን ወይም ደግሞ እርጅናን የሚያዘገዩ ጤናማ የፕሮቲን ምንጮች፣ ጤናማ ቅባቶችና በጸረ ሙቀት አማቂዎች የበለጸጉ 10 አልሚ ምግቦች አሉ። እነዚህን ምግቦች አሁን እነግራችኋለሁ። ከአመጋገባችሁ ውስጥ ማካተት መቻል ይጠበቅባችኋል። አንደኛ፣ ተጨማሪ ድንግል የወይራ ዘይት ወይም ደግሞ extra virgin olive oil የምንለው ነው። ተጨማሪ ድንግል የወይራ ዘይት በምድር ላይ ካሉ በጣም ጤናማ ዘይቶች ውስጥ አንዱ ነው። በሰውነት ውስጥ ባሉ ነፃ radical አለመመጣጠን ምክንያት የሚመጡ እብጠቶችንና ኦክሳይድ ጉዳትን ለመቀነስ በሚረዱ ጤናማ ስብና antioxidants የበለጸገ ነው። በወይራ ዘይት የበለጸገ አመጋገብ ስር የሰደደ በሽታዎችን የመጋለጥ እድላችንን ይቀንሳል። ከእነዚህም መካከል የልብ ህመምን፣ አይነት 2 የስኳር በሽታና የተወሰኑ የካንሰር አይነቶችን ይከላከላል። በተለይ monounsaturated fat 73% የወይራ ዘይትን ይይዛል። አንዳንድ ጥናቶች ደግሞ እንደሚያሳዩት በ monounsaturated fat የበለጸገ አመጋገብ የእነዚህ ጤናማ ቅባቶች ጠንካራ ጸረ ብግነት ውጤቶች የቆዳ እርጅናን ለመቀነስ ይረዳል። ተጨማሪ ድንግል የወይራ ዘይት እንደ tocopherol እና beta carotene ባሉ antioxidants የበለጸገ ሲሆን እንዲሁም ጸረ ብግነት ባህሪ ያላቸው የ phenolic ውህዶች ናቸው። በአጠቃላይ የወይራ ዘይት ከከባድ የቆዳ እርጅናና ስር የሰደደ በሽታ ሊከላከል የሚችል ጠንካራ ጸረ ብግነት ባህሪ አለው። ስለዚህ extra virgin olive oil ን ብትጠቀሙ እጅግ በጣም ጠቀሜታ አለው። ሁለተኛ ደግሞ አረንጓዴ ሻይን በሚገባ መጠቀም አለባችሁ። አረንጓዴ ሻይ በጸረ antioxidants የበለጸገ ሲሆን ይህም በሰውነት ውስጥ ያሉ ነፃ radical ን ለመዋጋት ይረዳል። ነፃ radicals ከመደበኛ የህዋስ አሰራር ውጤት የተፈጠሩ ያልተረጋጉ ሞለኪውሎች ናቸው። እንደ አልትራቫዮሌት ጨረር ወይም የትንባሆ ጭስ ካሉ ውጫዊ አካባቢ ለሚመጡ አስጨናቂዎች ምላሽ ሊፈጥሩ ይችላሉ። የነፃ radical ህዋሶች በከፍተኛ ደረጃ የሚገኙ ከሆነ ሊጎዷችሁ ይችላሉ። አረንጓዴ ሻይ በተለይ polyphenol በሚባሉ antioxidants የበለጸገ ነው። በተለይም በ catechin ና gallic acid በጣም ከፍተኛ ነው። ይህ ደግሞ የልብ ህመም፣ የነርቭ ውድቀት፣ ያለ ጊዜው እርጅናና ሌሎች ስር የሰደዱ በሽታዎችን ይከላከላል። በአረንጓዴ ሻይ ውስጥ የሚገኙት polyphenols ኦች ቆዳን ከመጉዳታቸው በፊት ነፃ radical ን በማፍሰስ ውጫዊ የቆዳ እርጅናን ለመቀነስ ይረዳሉ። ሶስተኛ ደግሞ ወፍራም አሳ ነው። ወፍራም አሳ ጤናማ ቆዳን የሚያበረታታ በጣም የተመጣጠነ ምግብ ነው። በውስጡ ረጅም ሰንሰለት ያለው ኦሜጋ 3 fat ለልብ ህመም፣ እብጠት እና ለሌሎች በርካታ ጉዳዮች ላይ ጠቃሚ ነው። በተጨማሪም ኦሜጋ 3 fatty አሲዶች ከጠንካራ የቆዳ መከላከያ ጋር የተቆራኙና ቆዳን የሚጎዳ እብጠትን ለመቀነስ እንደሚረዱ ጥናቶች አረጋግጠዋል። በጣም ተወዳጅ ከሆኑት የሰባ አሶች አይነቶች አንዱ የሆነው salmon የቆዳችሁን ጤና ለመደገፍ የሚረዱ ተጨማሪ ገጽታዎች አሉት። በተጨማሪም salmon እና ሌሎች የሰቡ አሶች በፕሮቲን የበለጸጉ ናቸው። ይህም ለመብላት አስፈላጊ ነው። ስለዚህ ሰውነታችሁ collagen ና elastin ን ማምረት ይችላል። እነዚህ ሁለት ሞለኪውሎች ደግሞ ለቆዳ ጥንካሬ፣ ውፍረትና የመለጠጥ ኃላፊነት አለባቸው። አሶች በሴሊኒየም የበለጸጉ ናቸው። ይህ ማዕድንና antioxidants በዲኤንኤ ውህደት እና መጠገን ውስጥ ሚና የሚጫወተው ሲሆን በአልትራቫዮሌት ጨረር ላይ የቆዳ ጉዳትን ለመቀነስና ለመከላከል ይረዳል። አራተኛ ደግሞ ጥቁር ቸኮሌት ወይም ደግሞ ካካኦ ነው። ጥቁር ቸኮሌት በሰውነት ውስጥ እንደ antioxidants ሆኖ የሚያገለግሉ የ polyphenols ምንጭ ነው። በተለይም flavonol ኦችን በውስጡ የያዘው ከበርካታ የጤና ጠቀሜታዎች ጋር የተቆራኘ ሲሆን ለልብ ህመም እናም የአይነት 2 የስኳር በሽታ ተጋላጭነትን ይቀንሳል። በተጨማሪም በ flavonols እና በሌሎች ጸረ antioxidant ኦች የበለጸገ አመጋገብ ቆዳን ከፀሐይ ጉዳት ለመከላከልና የቆዳ እርጅናን ለመቀነስ ይረዳል። አምስተኛ ደግሞ አትክልቶች ናቸው። አብዛኛዎቹ አትክልቶች እጅግ በጣም ብዙ ገንቢና የካሎሪ ይዘት ያላቸው ናቸው። የልብ በሽታ፣ የአይን ግርዶሽ እናም አንዳንድ የካንሰር በሽታዎችን የሚከላከሉ antioxidant ኦችን ይይዛሉ። ብዙ አትክልቶች እንደ beta carotene እና lycopene ያሉ በ carotenoid የበለጸጉ ናቸው። አንዳንድ ጥናቶችም እንደሚያመለክቱት በ carotenoid የበለጸገ አመጋገብ ያለ ጊዜው ከሚከሰት የቆዳ እርጅና ዋና መንስኤ ከሆኑት ከፀሐይ ጨረሮች ሊከላከል ይችላል። አንዳንድ ምርጥ የ beta carotene ምንጮች የምንላቸው እንደ ካሮት፣ ዱባ እና ድንችን ያካትታሉ። ብዙ አትክልቶች በቫይታሚን ሲ የበለጸጉ ናቸው። እሱም ኃይለኛ antioxidants ነው። ቫይታሚን ሲ collagen ን ለማምረት ወሳኝ ሚና ይጫወታል። Collagen የቆዳ መገንቢያ ቁልፍ ነው። ከፍተኛው የቫይታሚን ሲ ይዘት ያላቸው አትክልቶች በርበሬ፣ ቲማቲምና ብሮኮሊን ያካትታሉ። እያንዳንዱ ለአጠቃላይ ጤናችሁ ሊጠቅሙ የሚችሉ የተለያዩ ጸረ ንጥረ ምግቦችን ስለሚወክል የተለያየ ቀለም ያላቸውን አትክልቶችን መመገብ አስፈላጊ ነው። ስድስተኛ ደግሞ የተልባ ዘሮች ናቸው። የተልባ ዘሮች አስደናቂ የጤና ጥቅሞችን ይሰጣሉ። Lignans ን ይዘዋል። እነዚህ ጸረ antioxidants ተጽዕኖ ያለው የ polyphenol አይነትና እንደ የልብ በሽታና ስር የሰደደ የስኳር በሽታ የመጋለጥ እድሎችን ይቀንሳል። እንዲሁም alpha linolenic acid ALA የተባለ የኦሜጋ 3 fatty acid ምንጮች ናቸው። በኦሜጋ 3 fatty acid የበለጸገ ምግብ መመገብ ቆዳችሁ እርጥበት እንዲይዝና እንዲወጠር በማድረግ ጤናማ የቆዳ ሽፋንን ይደግፍላችኋል። ሰባተኛ ደግሞ ሮማን ነው። ልክ እንደ አብዛኛዎቹ ፍራፍሬዎች ሮማን በጤናማ ንጥረ ነገሮች የተሞሉ ናቸው። ጤናማ ልብን ለመደገፍ የሚረዱ ፋይበር፣ ፖታሲየም እና በቫይታሚን ኬ የበለጸጉ ናቸው። እንደ flavonol፣ tannin፣ phenolic acid እና lignans ባሉ antioxidants የበለጸጉ ናቸው። አንዳንድ የሰውና የእንስሳት ጥናቶችም እንደሚያሳዩት በሮማን ውስጥ የሚገኙት antioxidants በተጨማሪም የአልትራቫዮሌት ቆዳ ጉዳትንና በፀሐይ መጋለጥ ምክንያት የሚመጡ ቡናማ ቦታዎችን በመቀነስ ጤናማ የቆዳ እርጅናን ለመደገፍ ይረዳል። ስምንተኛ ደግሞ አቮካዶ ነው።
አቮካዶ ለልብ ጤናማ ስብ፣ ፋይበር እና ለጤና አስፈላጊ በሆኑ በርካታ ቪታሚኖችና ማዕድናት የበለጸገ ነው። Monounsaturated የበዛበት ስብ ይዘታቸው ጤናማ የቆዳ ሽፋንን በመደገፍ ጤናማ ቆዳን ለማራመድ ሊረዳ ይችላል። እነዚህ ከፍተኛ የጸረ antioxidant ይዘት ደግሞ ቆዳን የሚያበላሹና የሚያስረጁ ነፃ radical ን ይዋጋሉ። የአቮካዶን ጣፋጭ ጣዕምና ሁለገብነት ከግምት ውስጥ በማስገባት ወደ አመጋገባችሁ ውስጥ መጨመር ለጤናማ ቆዳ ተጨማሪ አመጋገብን ለማግኘት ቀላል መንገድ ነው። ዘጠነኛ ደግሞ ቲማቲም ነው። ቲማቲሞች ብዙ አስደናቂ የጤና ጥቅሞችን ይሰጣሉ። ከእነዚህም ውስጥ ብዙዎቹ በከፍተኛ የ lycopene ይዘታቸው ምክንያት ሊሆን ይችላል። Lycopene ቲማቲሞች ቀይ ቀለማቸውን የሚሰጥ የ carotenoid አይነት ነው። ስር በሰደደ በሽታ የመያዝ ዕድልን ለመቀነስ እንደ antioxidants ሆኖ ይሰራል። ቲማቲሞችን እንደ የወይራ ዘይት ወይም አቮካዶ ካሉ ጤናማ ቅባቶች ጋር ማጣመር ውጤቱን የጎላ ያደርገዋል። 10ኛ ደግሞ እና የመጨረሻ collagen peptides ነው። Collagen በሰውነት ውስጥ በጣም የተትረፈረፈ ፕሮቲን ነው። በተለይም በከፍተኛ መጠን በቆዳና በመገጣጠሚያዎች ውስጥ ይገኛል። በእድሜ እየገፋን ስንሄድ ሰውነታችን collagen ን መሰባበር ይጀምራል እናም ውጤታማነቱ ይቀንሳል። ይህ ቀስ በቀስ ወደ የቆዳ እርጅና ምልክቶች ሊመራ ይችላል። ለምሳሌ የቆዳ መሸብሸብና የቆዳ መጨማደድ። ይህ ሂደት የማይቀርና የእርጅና ተፈጥሯዊ አካል ቢሆንም collagen ን ውህድነትን የሚደግፉ ምግቦችን መጠቀም የቆዳ ጤንነትን ረዘም ላለ ጊዜ እንዲቆይ ይረዳል። እነዚህ በፕሮቲን የበለጸጉ ምግቦችና ቫይታሚን ሲን ያካትታሉ። የ collagen ስብራትን የሚያፋጥኑ እንቅስቃሴዎችን ማስወገድም ይረዳል። በፕሮቲን የበለጸገ ምግብን መመገብ ለቆዳ ጤናማ ቁልፍ ነው። በፕሮቲን የበለጸገ ምግብ መመገብ ላይ አተኩሩ። እናም ተጨማሪዎችን መጨመር ከፈለጋችሁ collagen ማሟያ ውሰዱ። በመደበኛነት ለመመገብ በፕሮቲን የበለጸጉ ጤናማ ምግቦች የምንላቸው እንደ ዶሮ፣ ቶፉ፣ አሳና እንቁላልን ያካትታሉ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬን ይህን ይመስላል ማለት ነው። እርጅናን ለመቆጣጠር ወይንም ደግሞ እርጅና እንዳይከሰት እንዲሁም ለረጅም ጊዜ የቆዳ ውበታችሁ እጅግ በጣም ያማረና ውብ ሆኖ እንዲቆይ መመገብ ያለባችሁን 10 የምግብ አይነቶችን በሚገባ ነግሬያችኋለሁ ማለት ነው። እንደተማራችሁበት ተስፋ አደርጋለሁ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።